ተከታዮቼ እንደምናችሁ፣ ሰላም ናችሁ? እንኳን እንግዲህ ሁላችንንም ለዛሬ የገብርኤል ዓመታዊ ንግስ በዓል በሰላም በጤና አደረሰን። አምላከ ገብርኤል እንግዲህ ሀገራችንን ሰላም ያደርግልን። ዛሬ ይዤ የመጣሁት እንግዲህ አንድ ርዕስ ነው። ይሄም የስኳር ድንች ቅጠል የጤና ጥቅሞች እና በቤት ውስጥ አዘጋጅተን እንዴት መመገብ እንደምንችል በዚህ ላይ ነው ርዕሴን ያዘጋጀሁት። የስኳር ድንች ቅጠል እንግዲህ በአብዛኛው በብዙ አገሮች እንደ ቋሚ ምግብነት ይጠቀሙበታል። ይሄ እንግዲህ የስኳር ድንች ቅጠል በውስጡ ከፍተኛ የተለያዩ ቫይታሚኖች እና የተለያዩ ንጥረ ነገሮች ወይም ማዕድናትን የያዘ ነው። ለምሳሌ እንደ ቫይታሚን ኤ፣ እንደ ቫይታሚን ሲ፣ እንደ thiamine፣ riboflavin፣ niacin እና folic acid የመሳሰሉ ቫይታሚን አይነቶችን ይዟል። ከዚህም በተጨማሪ ከሌሎች አረንጓዴ ተክሎች እንደ ቆስጣ፣ እንደ ጎመን ጋር ስናነጻጽረው ደግሞ ከፍተኛ የቫይታሚን ኬ እና የፋይበር ክምችት በውስጡ እንዳለ ጥናቶች ይጠቁማሉ። እስቲ እንግዲህ በቀጣይ የዚህ ቅጠል የጤና ጥቅሞችን ለመግለጽ እንደሚከተለው እሞክራለሁ። ይሄ የስኳር ድንች ቅጠል እንግዲህ በምንመገብበት ወቅት በሰውነታችን ውስጥ በቂ ቫይታሚን ኬ እንዲኖር በማድረግ ጤናማ የልብ አቀማመጥ እንዲኖረን ያደርጋል። በዚህም ደግሞ በልብ artery ዎች ወይም የውስጥ የደም ቧንቧ ቅዳ ቧንቧዎች፣ የደም ቅዳ ቧንቧዎች ውስጥ የሚፈጠሩ የካልሽየም ግግሮችን፣ በልብ የደም ቧንቧ ውስጥ የሚከሰቱ የካልሽየም ግግሮችን እንዳይፈጠሩ ያደርጋል። ከተፈጠሩም ያስወግድልናል። በዚህም የልብ በሽታን ይከላከላል ማለት ነው። ከዚህ በተጨማሪ እንግዲህ ይሄ ቫይታሚን ኬ የተለያዩ የውስጥ አካል ብግነትን ወይም አካል መቆጣትን ይቀንሳል። በተጨማሪም በሰውነታችን የዚህ ቫይታሚን ኬ መኖር በበቂ ሁኔታ መኖር የልብ ምት ችግሮችን ይከላከላል ማለት ነው። ይሄ እንግዲህ የመጀመሪያ የጤና ጥቅሙ ነው። ሁለተኛ የጤና ጥቅሙ የአጥንት ጥንካሬን ይጨምራል ማለት ነው። የአጥንት ጥንካሬን እና ጤንነትን ያጎለብታል። ከዚህ በተጨማሪ እንግዲህ የወር አበባ ያቆሙ፣ እድሜያቸው እንግዲህ በ average ከ45 አመት በላይ የሆኑ ሴቶችን የአጥንት መሳሳትና የአጥንት መሰንጠቅ ወይም ስብራትን ከፍተኛ ደረጃ ይከላከላል ማለት ነው። ሌላው ቫይታሚን ኬ ያለው በከፍተኛ ክምችት በዚህ ቅጠል ውስጥ በመሆኑ የዳሌ አጥንት መሰንጠቅም ወይም መሰበርም በ65% ይቀንሳል ማለት ነው። ጥናቶች እንደሚጠቁሙት ቫይታሚን ዲ እና ቫይታሚን ኬ አብረው በአንድ ላይ በመሆን በመስራት የአጥንትን ውፍረት ይጠብቃሉ። ከዚህም በተጨማሪ ደግሞ በሰውነታችን ያለውን የካልሽየም መጠንንም ይቆጣጠሩልናል ማለት ነው። እንግዲህ ይሄ ሁለተኛ ጥቅሙ ነው። ሶስተኛ ጥቅሙ ደግሞ በወር አበባው ወቅት የሚመጣ ህመምን ይቀንሳል ማለት ነው። የሆድ ቁርጠትን እና የራስ ምታትን ይህንንም በመቀነስ ከፍተኛ ጉልህ ድርሻ ይጫወታል ማለት ነው። እና ይሄንን በተጨማሪም ከዚህ ደግሞ የደም ፍሰት በብዛት እንዳይኖርም ይከላከላል። ይሄም የሰውነት ድካም እንዳይከሰትና የደም ማነስም ይረዳል ማለት ነው። አራተኛ ደግሞ ካንሰርን ለመከላከልም ከፍተኛ ጥቅም አለው። እንግዲህ ይሄ የስኳር ድንች ቅጠል በውስጡ ከፍተኛ ቫይታሚን እንደነገርኳችሁ ስላለው የአንጀት ካንሰር፣ የፕሮስቴት፣ የአፍንጫ፣ የአፍ እንዲሁም የሆድ ካንሰርን ከፍተኛ ደረጃ ይከላከላል። እንደውም አንድ ጥናት እንደሚጠቁመው በጉበት ካንሰር የሚጠቁ ሰዎችን ጉበታቸው እንደገና በጤናማ ሁኔታ እንዲሰራ በከፍተኛ ደረጃ ይረዳል ማለት ነው። በአምስተኛ ደረጃ ለደም መርጋት አስተዋጽኦ አለው ማለት ነው። ለምሳሌ በአደጋ ጊዜ ስለት ሲቆርጠን ወይም ወድቀን ደም በሚፈሰን ሰዓት ቶሎ ደማችን በብዛት እንዳይፈስ ቶሎ እንዲረጋ በማድረግ ደማችንን በማቆም እንዲቆምልን ይረዳናል ማለት ነው። ስድስተኛው ጠቀሜታው ለአእምሮ ጤንነትም እድገትም ከፍተኛ አስተዋጽኦ እንዳለው ነው። ይሄ የስኳር ድንች ቅጠል ጥናቶች የሚጠቁሙት። በሰባተኛ ደረጃ የጥርሳችንና የመንጋጋችንን ጥንካሬና ጤንነት ይጠብቃል። እና ሌሎች በርካታ የጤና ጥቅሞች አሉት። እንግዲህ ምንድነው አመጋገቡንም በተመለከተ እንደማንኛውም ጎመንና ቆስጣ ቤት ውስጥ አዘጋጅተን ጠብሰን እንደምንበላው እንደዛ አድርገን አዘጋጅተን ጠብሰን መመገብ እንችላለን ማለት ነው። በጣም delicious ጣፋጭ ነው። ብዙ ሀገሮችም እንደ ቋሚ ምግብነት የሚጠቀሙበት የቅጠል አይነት ነው። እንግዲህ የዩቲዩብ ተከታዮቼ ለዛሬ በዚህ አበቃለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ ቻው ቻው፣ አመሰግናለሁ።